ኢትዮጵያ ዓለም አቀፍ ጨዋታዎችን በሜዳዋ ማድረግ እንደማትችል የአፍሪካ የእግር ኳስ ኮንፌዴሬሽን አስታወቀ። ካፍ ለኢትዮጵያ የእግር ኳስ ፌዴሬሽን በጻፈው ደብዳቤ ኢትዮጵያ ለቀጣዩ የአፍሪካ ዋንጫ በሜዳዋ የማጣሪያ ጨዋታዎችን የማከናወን ፈቃድ እንዳላገኘች መግለጹን ፌዴሬሽኑ አስታውቋል። ኬኔዲ አባተ ዝርዝሩን ይዟል።
ካፍ የውሳኔ ደብዳቤውን ለፌዴሬሽኑ የጻፈው ባለፈው ሐሙስ ሚያዝያ 27 የባህር ዳር ዓለም አቀፍ ስታዲየምን ውድድሮችን የማስተናገድ አቅም በባለሙያ ማስገምገሙን ተከትሎ ነው። ኢትዮጵያ በሀገሯ የምታካሂዳቸውን ዓለም አቀፍ ውድድሮች የምታስተናግድባቸው ስታዲየሞች የካፍን መመዘኛዎች አያሟሉም በሚል ካለፈው ጥቅምት ወር ጀምሮ እገዳ እንደተጣለባቸው ይታወሳል። ይህን ተከትሎ በተለይ የባህር ዳር ስታዲየምን ደረጃ ለማሻሻል የተለያዩ ስራዎች ሲሰሩ መቆየታቸውን የገለጸው የኢትዮጵያ እግር ኳስ ፌዴሬሽን ባለፈው ሳምንት ሚስተር ኢቫን ኪንቱ የተባሉ የካፍ ባለሙያ በስታዲየሙ ተገኝተው የተደረጉ ማሻሻያዎችን መገምገማቸውን አመልክቷል። እኚህ ኡጋንዳዊ የካፍ ባለሙያ ያቀረቡትን የግምገማ ሪፖርት መነሻ በማድረግ ስታዲየሙ አሁንም ድረስ መመዘኛዎቹን እንደማያሟላ በመግለጽ ካፍ ባለፈው ጥቅምት ወር ያሳለፈውን ውሳኔ ማጽናቱን ፌዴሬሽኑ ዛሬ ከሰዓት በኋላ በድረገጹ ባወጣው ሪፖርት ይፋ አድርጓል። ፌዴሬሽኑ ካፍ ላከልኝ ባለው ባለ 7 ገጽ ደብዳቤ ከፍተኛ መዋለ ነዋይ የሚጠይቁና መሟላት አለባቸው የተባሉ 10 የተለያዩ መመዘኛዎች ላይ ድምዳሜውን ማስቀመጡን ነው የገለጸው። ከነዚህም መካከል የመጫወቻ ሜዳው በአዲስ የተፈጥሮ ሳር እንዲተካ፣ አውቶማቲክ የውሃ ማጠጫ እንዲኖረው፣ የካፍ መመዘኛን የሚያሟላ የስታዲየም ፓውዛ እንዲኖረው፣ የመልበሻ ክፍሎች ሙሉ በሙሉ በአዲስ መልክ እንዲሰሩ የሚሉና ከመጫወቻ ሜዳው፣ ከመልበሻ፣ ከሜዲካልና ከሚዲያ ክፍሎች እንዲሁም VIP ን ጨምሮ ከተመልካች ስፍራና የልምምድ ቦታ ጋር የተያያዙ በርካታ ማሻሻያ የሚፈልጉ ነጥቦች ተዘርዝረዋል። ይህን ጉዳይ በተመለከተ ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት እንዲሁም ከፌዴሬሽኑ ጽሕፈት ቤት ኃላፊ ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም። እንደ ጎርጎሮሳውያኑ ለ2023 የአፍሪካ ዋንጫ ማጣሪያ ድልድል በምድብ 4 ኢትዮጵያ ከግብጽ፣ ጊኒና ማላዊ ጋር የተደለደለች ሲሆን የተባሉት ማሻሻያዎች ተደርገው ካፍ ውሳኔውን እስኪቀይር በማጣሪያው ከግብጽ ጋር የምታደርገውን ሁለተኛ ጨዋታ ጨምሮ በቀጣይ በሜዳዋ ታደርጋቸው የነበሩ የማጣሪያና ሌሎች ዓለም አቀፍ ጨዋታዎችን በገለልተኛ ሀገር ሜዳ ለማድረግ ትገደዳለች። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።